በጣም አለቀስኩ። አንድ ቀን በጣም ተሰማኝ። በጣም።
ሳይክል ጎማ ፈንድቶብኝ ሁሉ በእግር ይሻላል። አንፍሶ ጎማውን እንትን እየጎተትሽ ሳይክል የሚሰራበት ቦታ ደግሞ መፈለግ ሌላ።
እና ቆሳስሎ ነበር ታፋው አካባቢ ሳይክል ተቀምጦ የሚነዳበት ቁስል ከቀዩ አልፎ ከደሙ አልፎ ነጩ ነገር ይታይ ነበር።
አሁን ደግሞ ከዛ አልፌ እንግዲህ መኪና ይዣለሁ። የፈጣሪ ውጤት ነው እዚህ ለመድረሴ፣ የሚስቴ ውጤት ነው። እዚህ ከሆነ እኔ በሰዓቱ እዚህ ስመጣ ስራ የለኝም ነበር። ባልና ሚስት ከሆናችሁ ደግሞ ባልየው ስራ ከሌለው ሚስትየዋ ካላ ግዴታ ነው። ይሄ ብዙም ነገር የተናገሯት አሉ። ባልሽን አመጣሽ በኋላ ነገ ይክድሻል።
ይልቅ እንደውም እሱ ነው ህይወታችን እንዲስተካከል ያደረገው ከፈጣሪ ፍቃድ። የኔ ጀግንነት ብቻ አይደለም ያለው፣ የእሱም ጀግንነት አለ። እና ሙቀቱ በጣም አለቀስኩ። አንድ ቀን በጣም ተሰማኝ። በጣም ማለት ነው። እኔ ቁጭ ብዬ ነው የምጠብቀው፣ ስራ ቦታ ነው የምውለው፣ ምንም ነገር አይደርስብኝም። እሱ ደግሞ እንደዛ ተሰቃይቶ ሲመጣ ሳይ እንደዛም ደክሞት ግን ለእኔ ብዙ ነገር ያደርግልኝ ነበርና ቆሳስሎ ነበር ታፋው አካባቢ ሳይክል ተቀምጦ የሚነዳበት ቁስል ከቀዩ አልፎ ከደሙ አልፎ ነጩ ነገር ይታይ ነበር፣ የቆዳው የውስጡ ማለት ነው። በጣም እና መድኃኒት ሳደርግለት ሁሉ ትዝ ይለኛል። በጣም እያመመው ነበረ። እንደዛም ሆኖ ግን ተሸፍኖ በፕላስተር ምናምን ተደርጎ ያን ስራ ይሰራ ነበረ። ሲና
ያው እና ያው ያ አልፏል። ነገሮችን ከተቋቋማችሁ ፈጣሪን ያስቀደመ ሰው ችግሩን አሳልፎ ያው እንደ ታሪክ ዛሬ እናወራዋለን እና ከዚህ መሀል ግን ፈጣሪን ያልጣለኝን የድንግል ማርያምን ልጅ ላመሰግን እወዳለሁ። ምክንያቱም ሁልጊዜ ከእያንዳንዱ እርምጃዬ ከእያንዳንዱ ነገሮችን ከማስኬዴ በፊት የማማክረው ከአንቺ በፊትም ከቤተሰቤ በፊትም የማናግረው ፈጣሪ ነው እና እሱን አሸንፎልኛል። ብዙ ነገሮች አሉ በህይወቴ ውስጥ ከተለያዩ ሰዎች የሚመጡ፣ ግን እነዛንም እንዳሸንፍ እያረገኝ እንደነሱ እንዳሰቡብኝ ሳይሆን እሱ እንደ ጻፈልኝ እየኖርኩ እንግዲህ ከአንቺ ጋር እዚህ ደርሰናል ማለት ነው። እንግዲህ ደግሞ የነገውን
Step ኡን ከፍ ያደረገውን ፈጣሪ ነው።
ፈጣሪ ነው። ምክንያቱም እናንተ ካልናቃችሁ ስራ ፈጣሪን ካስቀደማችሁ ነገ የሚሆነውን እሱ ያውቃል። እናንተ ብቻ የዛሬ ስራችሁን ሰርታችሁ ነገን ደግሞ ለሱ ሰጥታችሁ መሄዱ መልካም ነው። ምክንያቱም የፈጣሪ ስራ
ድንቅ ነው።
መጨረሻውን የኛን ያውቃልና ያማረ እንዲሆን ደግሞ የበለጠ ከፈጣሪያችሁ ጋር አትጋጩ። ምን ጉልበት ቢኖራችሁ፣ ምን ገንዘብ ቢኖራችሁ፣ ምን ሀብት ቢኖራችሁ ከፈጣሪ ጋር አትጣሉ። የፈጣሪ እጅ ሲነሳ ደግሞ መጥፎ ነው። አወዳደቃችን የሚሆነው መጥፎ ነው፣ ከባድ ነው። ስለዚህ እግዚአብሔርን የያዘ ሰው አሸናፊ ነው። ጥሩ ሚስት ከዛ በኋላ ደግሞ ስትጨመርበት የተሻለ ህይወት ይሆናልና።
አንዴ መንገድ ላይ ውሃ ጠማኝ ነው ራበኝ ያልከው ጊዜ ትዝ ይላል ነበረ። ጎማ ሁሉ የሳይክል ጎማ ሁሉ ተበጥሶበት
እሱ ከባድ ብዙ ፈተናዎች አሉ። በነገራችን ላይ ሳይክል ጎማ ፈንድቶብኝ ሁሉ በእግር ይሻላል። አንዳንዴ በእግር መሄዱ ይሻላል። ሳይክል ተንፍሶ ጎማውን እንትን እየጎተትሽ ሳይክል የሚሰራበት ቦታ ደግሞ መፈለግ ሌላ እንትን ነው እና እሱ ብቻ ሳይሆን ሲሄድ ራሱ አንዳንድ ሰዎች አንወጣም ይሉሽ እዛ ከደረስሽ በኋላ፣ አንዳንዱ ደግሞ ቶሎ አይወጣም ወይ ደግሞ ቦታው location ኑ ደርሰሽ ቤታቸው ራቅ ሊል ይችላል። እንደገና ተፈላልገሽ እዚህ ቦታ ነኝ እዚህ ቦታ ነኝ ተደዋውለሽ ያ ሁሉ ልፋት አለ እና አንዳንዴ ቀን 4 ሰዓት በዚህ ሀገር ወጥቼ ሌሊት 2 ሰዓት 3 ሰዓት የምገባበት ሰዓት ነበርና ያን ሁሉ ግን ያው እናንተ ስራ ካልናቃችሁ እኔ ባለመናቄ ነው ማለት የራስም ቢሆን ይቺን ሳይክሏን ሰው አየኝ አላየኝ ብሎ አንዳንዱ ክብሩን የሚጠብቅ ሰው አለ እና ያን ነገር ተቋቁሜ ነው ይሄን ነገር ሳረግ የነበረው። እና አንዳንድ ሰውም ይንቅሽ፣ ሳይክል ይዘሽ ሲያይሽ የራሳችን ዜጎች ማለት ነው ይንቁሻል፣ ክብርም አይሰጡሽ። ያለሽን እንትን ነው ነገ ያለሽን የፈጣሪ እድልና የአንቺን እቅድ አያውቁም። እና አሁን ደግሞ ከዛ አልፌ እንግዲህ መኪና ይዣለሁ እና ግን የዛ ውጤት ነው እዚህ ለመድረሴ፣ የፈጣሪ ውጤት ነው እዚህ ለመድረሴ፣ የሚስቴ ውጤት ነው እዚህ ለመድረሴ፣ የቤተሰቤ ጸሎት ነው። እና በርቱ እናንተም ከሰው የሚመጣ ግፊት፣ አንዳንድ ደግሞ ኖረኞች አሉ። ባላችሁን እንትን አትበሉ፣ እንደዚህ አትበሉ፣ አትመኑ። አሁን የመጣ ፋሽን አለ ቲክቶክ ላይ፣ ጭራሽ ትዳርሽን እነሱ በተናገሩት ንግግር ካየሽው ትዳርሽን የማታውቂው የሚመስልሽ፣ ጭራሽ ልፍታው እንዴ ልፍታው እንዴ እስከምትይ ድረስ የሚያስኬዱ ነገሮች አሉ። እና እባካችሁ እነሱ በሚያወሩት መንገድ አትሂዱ። የራሳችሁን ህይወት የምታውቁት ራሳቸው ናቸው። እኔ ቲክቶክ ላይ የሚያወራ አይደለም ስለ አንቺ ህይወት የሚነግረኝ፣ እኔ ነኝ ትዳራችሁን ለመጠበቅ 10 ህይወታችሁ እንትን እንዲል 10 እንትን ህግ እያለ የሚያወጡ የተለያየ፣ ባልሽ እንዲህ ከሆነ እንዲህ አድርጊው፣ እንዲህ ከሆነ።
የምታየው።
እኔ በሰዓቱ እዚህ ስመጣ ስራ የለኝም ነበር። አንቺ ነሽ ስራ ትሰሪ ነበር። ገባሽ? እና ባለችን ነገር ስንቃመስ ተቻችለን እኔ ሌላ ስራ ውስጥ ገብቻለሁ፣ ግን አልጀመርኩም ነበር። ያ ነገር እስኪስተካከል እሷ ነች cover ስታደርገኝ ነበር። ባልና ሚስት ከሆናችሁ ደግሞ ባልየው ስራ ከሌለው ሚስትየዋ ካላ ግዴታ ነው ይሄ። አንቺ እንደዚህ ሆነሽ እንደዚህ ሆነሽ የሚል ነገር የለም። ትዳር የጋራ ነው። በችግሩም በሀዘኑ በእንትኑም ጊዜ አብረሽ የምትገፊው ነገር ነው። እንዴ በትዳር ውስጥ በሽተኛ መሆን አለ፣ ብዙ አደጋዎች ሊመጡ ይችላሉ። ያን ሁሉ ቃል ኪዳን ተገባብተሽ እስከ ህይወት ፍጻሜ የሚሄድ እንጂ አንድ TikToker ተነስቶ እንደዚህ ከሆነ እንደዚህ ከሆነ፣ ምክንያቱም እንደዛ ቢሆንማ እኔ ስራ የለኝም ነበር የሆነ ሰዓት፣ የአንቺ ወጪ ብቻ ነበር። እሷም ያን ነገር cover ባታረግና እንትን ብትለኝ ኖሮ ይሄ ትዳር እዚህ ድረስ አይደርስም ነበር። ስለዚህ ይሄን ነገር አስቡበት፣ ትዳራችሁን ጠብቁ፣ የሰው ንግግር አትስሙ። አንድ TikToker ራሱ እየሸቀለ ነው፣ የራሱን እውቀት እንትን የራሱን እውቅና በቲክቶክ ተቀባይነት ለማግኘት የሚያደርገው ጥረት ነው እንጂ የእሱን ህይወት የእሱን እንትን ብታዩት ሌላ ነው። ከ background ጀርባ ራሱ ቤተሰብ አለው፣ ልጅ አለው፣ እንትን አለው። እና ራሳችሁን ጠብቁ። እዚህ እዛ አትምታቱ። ብዙም ነገር የተናገሯት አሉ። ባልሽን አመጣሽ በኋላ ነገ ይክድሻል፣ እንደዚህ ይሆናል፣ እንደዚህ ይሆናል የሚል ነገር ነበር። ግን እግዚአብሔር ነው ትዳር ጠባቂ። ግን ከዛ በተጨማሪ ደግሞ የእኛም ጥንቃቄ ያስፈልገዋል። ስለዚህ የሰው ወሬ አትስሙ። ህይወታችሁን አጋራችሁን እንትን በሉ፣ ተስማሙ፣ ተደማመጡ። ከዛ በኋላ መልካም ነገር ይሆናል ማለት ነው።
አዎ እንግዲህ ይህን ቪዲዮ ልሰራ የቻልኩበት ይሄ ነው። እኔ ቪዲዮ በመልቀቅ ብቻ ነበር ሳግዘው የነበረው። ቪዲዮ ለቃለው፣ እሱ ነው ዋናውን ስራ ሲሰራ የነበረው እስከ መቁሰል ድረስ ማለት ነው። እና በጣም በብዙ መንገድ ላይ ሁሉ ይርበዋል፣ ይጠመዋል፣ ስንት ነገር ነበር። እንዳለም ደርሶ ሲመጣ ብር ላይሰጡ ይችላሉ፣ ሊቆዩበት ይችላሉ። የተለያየ ነገር አጋጥሞታል እና ልታግዙን የነበራችሁ፣ ስታግዙን የነበራችሁ፣ አብራችሁን ለነበራችሁ ሁላችሁንም፣ እንዲሁም ዩቲዩብ ላይ ቲክቶክ ላይ ተከታትላችሁ በርቱ ጎበዝ ለምትሉን ሁሉ በጣም እናመሰግናለን።
አዎ በዚሁ አጋጣሚ የማዳም ልጆች በጣም ትልቅ አስተዋጽኦ በተለይ ከተለያየ የዓለም ክፍል አይቻለሁ ቶሎ የመድረስ እንትን ያላቸው እዚህ አረብ ሀገር ላይ ያሉ እህት ወንድሞቻችን ናቸው እና ለእነሱ ትልቅ ምስጋና ማቅረብ እፈልጋለሁ።
እኔም ያንን ነው ምለው። እሺ ጓደኞቼ እንግዲህ የዛሬ ቪዲዮ ይሄን ነው። ምክንያቱም ከኔ የኔ እኔ ምንም ማለት ከኔ ይልቅ እንደውም ህይወታችን እንዲለወጥ ማለት ተለወጠ ስላችሁ ቢያንስ ከመራብ ምግብ የማግኘት፣ ከመጠማት መጠጥ የማግኘት፣ ምንጠጣው ምን በላይ ማግኘት ነው እንጂ ትልቅ ማለት ይሄን ያህል የተለየ ነገር ውስጥ ደረስኩ ማለት አይደለም፣ ግን ተመስገን ነው። የጎዶሎን ከሞላን ራሱ ቤተሰቤን ከዚህ ጋር ከያዝኩ ተመስገን በማለት ነው እንጂ ይሄን ያህል እንትን ያልኩት ነገር የለም ለማለት ፈልጌ ነው። እኔ ምንም ነገር እንደውም ከኔ ይልቅ እንደውም እሱ ነው ህይወታችን እንዲስተካከል ያደረገው ከፈጣሪ ፍቃድ። ይህን ለማለት ፈልጌ ነው። የኔ ጀግንነት ብቻ አይደለም ያለው፣ የእሱም ጀግንነት አለ ለማለት ፈልጌ ነው። ልጃችንን ያመጣናት ለሁለት ነው። ሁሉን ነገር የምናደርገው share ነው በብዛት ማለት ነው። እና እኔ እሱን አመጣው። ከዛ በኋላ ያለውን ነገር ግን ስራው እሱ ነው። በቃ ህይወታችን እንዲስተካከል ያደረገው እሱ ነው ለማለት ፈልጌ ነው። እና የኔን ጀግንነት ብቻ ሲነግሩኝ የእሱንም ጀግንነት ለእያንዳንዱ ስናገር ለምን ቪዲዮ ሰርተን ለሁሉም ሰው አንናገርም በሚል ነው። ስለምታደርግልን ለእኔም ለልጄም ለቤተሰቤም ከፈጣሪ በታች በጣም ነው የምናመሰግነው። በጣም አፈቅርሃለሁ።
ግዴታ ነው።
ግዴታ ቢሆንም አንዳንድ ወንድ አለ ገንዘብ ካላገኘ ወይ ከኔ ገንዘብ የሆነ ነገር ካላገኘ ሁሉም ማለት አይደለም። ብዙ ነገሮች ስለምሰማ ነውና ስለ ሁሉም ስለምታደርግልን፣ ስለምታከብረኝ፣ የተለየ ነገር ስለምታደርግልኝ፣ ለእኔ ህይወቴ እንዲስተካከል ስላደረክልኝ ከፈጣሪ በታች በጣም አመሰግናለሁ። እኔ ያመጣሁክ እንጂ ምንም ነገር ለአንተ ያኩልክ ነገር የለምና እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ቆንጅዬ ልጅ ሰጥተኸኛል። ከፈጣሪ በታች እናመሰግናለን። እሺ።
ችግር የለውም። ያው እንግዲህ ለእኔም ህይወት የእሷ እንትን አለበት፣ እጅ አለበት። መሲም እንዳለች ሆነ የፈጣሪ ሲደመር የቤተሰብ ጸሎት ሲደመር አንቺ እንግዲህ እዚህ ላለንበት ደረጃ አድርሶናል። እናንተም እንግዲህ ጥሩ የሆናችሁ ቤተሰብ የእኛን እድገት የእኛን እንትን የሚያስጨንቃችሁ በጸሎት አስቡ። ለህይወት መስተካከል ለሁሉ ነገር ጸሎት ያስፈልጋል። በየእምነታችሁና እንደየእምነታችሁ በጸሎት አስቡን። ከጸሎት በኋላ ነው ሁሉ ነገር የሚስተካከል፣ የእናንተም ጥረት እንዳለ ሆኖ ማለት ነው። ስለዚህ ይህን ለማለት ነው። እኔም አመሰግናለሁ። እንግዲህ እስካሁን አብረሽኝ እዚህ ደረጃ በችግር ውስጥም ግጭቶችም ቢኖሩ መጨቃጨቆችም ቢኖሩ ግን ከሚመጡት ውጫዊ ተጽዕኖች ይልቅ የኔን ቃል ሰምተሽ የኔን ንግግር አድምጠሽ ከባልሽ ቴዎድሮስ ጋር እዚህ ደርሰሻል። እንግዲህ ነገ ደግሞ የሚፈጠረውን አናውቅም። ሰዎች ነን፣ ስህተት ይኖራል፣ እናጠፋለን። ግን ያን ጥፋት እንዳይፈጠር ወይም ከተፈጠረ በኋላ ግን ተባብሶ ወደ ሌላ ደረጃ እንዳይደርስ በጸሎት እየበረታን ይቅርታ እየተባባልን እንግዲህ እዚህ ደርሰናል እና ይሄን ለማለት ነው ባጭሩ ዛሬ መጣ።
አዎ እሺ ጓደኞቼ በጣም አመሰግናለሁ። Like፣ share፣ subscribe በማድረግ አብራችሁን ቆዩ። እኔም ሄዋን ነኝ።
እኔም እንግዲህ ያው በብዛት ታውቁኛላችሁ ቴዎድሮስ ነኝ እና እናመሰግናለን። እንግዲህ ይጠቅማችኋል በማለት ነው እንትን ያልነው እና በርቱ። እናንተም እንግዲህ ሰላም ቆዩ። በሚቀጥለው እንግዲህ ደግሞ በሌላ ቪዲዮ እንመጣለን።
ሰላም ቆዩ።